በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት በክርስቶስ ኢየሱስ ፍጹም ሰላም ሰላም እላችኋለሁ። እንደምንሰነበታችሁ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን እንደ እግዚአብሔር ቸርነትና ምሕረት ይቅርታ ሰላም ነኝ። ዛሬ በዚህ ቪዲዮ ሚስጥረ ጥምቀት ይዤላችሁ ቀርቤያለሁ። የሚስጥረ ጥምቀትን ምንነትና አስፈላጊነት ለማወቅ ቪዲዮውን እስከ መጨረሻ ድረስ ማየት ይጠበቅባችኋል። እንግዲህ ሚስጥረ ጥምቀት ምንድን ነው የሚለውን ነው የምናብራራው ማለት ነው። ሚስጥረ ጥምቀት ወይም ደግሞ ጥምቀት የሚለው ቃል አጥመቀ፣ አጠመቀ ከሚል ግስ የተገኘ ሲሆን ጥምቀት ማለት ወደ ውሃ ውስጥ መግባት፣ በውሃ ውስጥ መዘፈቅ፣ በውሃ ውስጥ መጠመቅ እና መጥለቅ የሚለውን ዘይቤያዊ ትርጉም የሚያሰጥ ሲሆን ጥምቀት የሚለው ግን የእግዚአብሔር ልጅነት የምናገኝበት ምስጢር ነው። ልጅነትን የምናገኝበት፣ ከእግዚአብሔር ልጅነትን የምናገኝበት ምስጢር ነው። እንግዲህ ለምን ምስጢር ተባለ? ከአእምሮ በላይ ከአብራከ መንፈስ ቅዱስ ስንወለድ መመርመር፣ መረዳት፣ ማወቅ ስለማንችል ምስጢር ተብሏል ማለት ነው። ምስጢር ከተባሉ ትልልቅ ምስጢራት መካከል አንዱ ምስጢረ ጥምቀት ነው። በሶስተኛ ደረጃ ላይ ከምናገኘው ማለት ነው። በቤተ ክርስቲያን ምስጢር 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 የሚባሉት በሰው አእምሮ ተመራምረው በሰው ምርምር በሰው ፍልስፍና ሊታወቁ ስለማይችሉ ምስጢር ይባላሉ ማለት ነው። አብዛኞቹ ምስጢር የሚባሉት ነገሮች እኛ ተመራምረን ልንደርስበት አንችልም። እንኳን ምስጢረ ጥምቀትን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለድበትን ይቅርና ከእናት ከአባታችን በስጋ በግዘፍ የምንወለደውንም ልደት መርምረን ማወቅ ፈጽሞ አይቻለንም። ስለዚህ ስለማይቻለን ምስጢር ተብሏል ማለት ነው። ከእግዚአብሔር እንዴት ነው የምንወለደው? እንግዲህ አምላካችን መድኃኔዓለም ኢየሱስ ክርስቶስ በግብረ መንፈስ ቅዱስ በስጋ ከድንግል ማርያም እንደተወለደ እኛንም በግብረ መንፈስ ቅዱስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንድንወለድ አድርጓል ማለት ነው። ስለዚህ ምስጢረ ጥምቀት ከእግዚአብሔር የምንወለድበት ምስጢር ነው። የጥምቀት አስፈላጊነትና ጥቅሙ ምንድን ነው? የጥምቀት አስፈላጊነትና ጥቅሙ ምንድን ነው ለሚለንና ለሚጠይቀን ሰው አራት ጥቅሞች አሉት። የመጀመሪያው ድህነት እናገኝበታለን፣ እንድናለን። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ዘአምነ ወዘተጠምቀ ይድህን፣ ያመነ የተጠመቀ ይድናል ብሏል። ቅዱስ ያሬድም በድጓው ተወልደ ወመጽአ ወልደ አምላክ ፍጹም ይክስት ብርሃነ ይቤዙ ዓለመ ይናዝዝ ሕዙናነ ያስተጋብእ ዝርዋነ ለእለ አመነ በጥምቀቱ ድህነ። ብርሃን ወደ ዓለም ወደዚህ ብርሃንን ይገልጽ ዘንድ መጣ፣ ዓለምን ያድን ዘንድ የተበተኑትን ይሰበስብ ዘንድ ፍጹም የሆነ የአምላክ ልጅ አምላክ ተወለደ፣ ወደዚህ ዓለም መጣ፣ በጥምቀቱ የምናምነውን እኛንም አዳነን ይላል። ቅዱስ ያሬድም እንደዚያ ይላል። ስለዚህ የመጀመሪያው ድህነትን ለማግኘት ነው እንላለን። ስለዚህ ያልተጠመቀ አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ያለው እርሱ ስለሆነ ጥምቀት ለምን ያስፈልገናል ከተባለ ለመዳን ያስፈልገናል ማለት ነው። መዳን ደግሞ ሕመም አለ ማለት ነው። መዳን ካስፈለገ ሕመም አለ። ካለብን የነፍስ ሕመምና ደዌ የምንድነው? በጥምቀት ነው። የመጀመሪያው እሱ ነው። ስለዚህ በጥምቀት ከውሃና ከመንፈስ ቅዱስ ዳግመኛ እንወለዳለን። ከውሃና ከመንፈስ ቅዱስ እንወለዳለን። የመጀመሪያው ልደታችን ልደት ስጋዊ ነው። ልደት ስጋዊን ስንወለድ ከሁለት አካል ነው የምንወለደው፣ ከእናትና ከአባት። ከአባት ዘር ከእናት ደም ተከፍሎ ከሁለት አካል እንወለደ። ስለዚህ ከመንፈስ ቅዱስም የምንወለደው ወይም ደግሞ ሁለተኛውን ልደት የምናገኘው ከሁለት ነገር ነው። ከምንና ከምን? ከውሃና ከመንፈስ። በውሃ ስንጠመቅ የመንፈስ ቅዱስን ልጅነት የምናገኝበትን ምስጢር በሚታየው ውሃ የማይታየውን ረቂቁን መንፈስ ቅዱስን የመንፈስ ቅዱስ ልጆች እንደሆንን እናረጋግጣለን ማለት ነው። ስለዚህ ሁለተኛው ልደታችን የሚከናወነው በዚህ መልኩ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስናነብ ኒቆዲሞስን አምላካችን መድኃኒታችን ኢየሱስ ክርስቶስ በጥንቃቄ እንዴት እንዳስተማረው ስለ ምስጢረ ጥምቀት ማየት እንችላለን። ዘይተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር፣ ከውሃና ከመንፈስ ያልተወለደ የእግዚአብሔርን መንግሥት ፈጽሞ ሊወርስ አይችልም ይላል። ቅዱስ ያሬድም በድጋው ይቤሎ ኒቆዲሞስ ለኢየሱስ እፎ ይክል ሰብእ ዳግመ ተወሊዶ እምድኅረ ልህቀ ይክልኑ በዊአ ውስተ ከርሰ እሙ። ኒቆዲሞስም ኢየሱስ ክርስቶስን እንዲህ አለው፣ ሰው ካደገ ካረጀ ካደገ በኋላ ዳግመኛ ወደ እናቱ ማኅፀን መግባት ይቻለዋልን? እያለ ይጠይቀዋል ይላል። የዮሐንስ ወንጌል ምዕራፍ 3ን ወስዶ ቅዱስ ያሬድ ስለሚያመሰጥር ነው። እና ስለዚህ ጥምቀት ጌታችን ኢየሱስ ክርስቶስ ለድህነት ሰጥቶናል ማለት ነው። ሁለተኛው ከኃጢአት ነው የምንድነው። ከኃጢአት ቁራኝነት እንድንበታለን። በጥምቀት የኃጢአት ስርየት እናገኝበታለን። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 4 ላይ የምናገኘው ቃል የኃጢአት ስርየት እንደምናገኝበት ይነግረናል ማለት ነው። ይነግረናል። ጥቅሙ ምንድን ነው ለሚለን ሰው እንደዛ ብለን እንመልሰላታለን። ሁለተኛ በጥምቀት ከክርስቶስ ጋር አብረን እንሞትበታለን። ከክርስቶስ ጋር አብረን እንሞትበታለን። ሐዋርያው ቅዱስ ጳውሎስ ሮሜ 6 ቁጥር 8 ላይ የተናገረው ቃል በትክክል ከክርስቶስ ጋር ስንጠመቅ ከክርስቶስ ጋር መሞታችንን፣ ከክርስቶስ ጋር ከሞትን ደግሞ እንነሳለን። ትንሣኤያችንና ሞታችንን የምንማርበት ጥምቀታችን ነው። ሰው የተጠመቀ ዕለት ሞቱንም ትንሣኤውንም ያረጋግጣል ማለት ነው። ነገር ግን የተጠመቀ ዕለት ደግሞ በትክክል ከሞት በኋላ ሕይወት እንደሚያገኝ፣ ከመቃብር በኋላ ትንሣኤ እንዳለው የሚያረጋግጥበት ነው ማለት ነው። ስለዚህ ሮሜ 6 ቁጥር 8 ላይ የምናገኘው ቃል ያስረዳናል ማለት ነው። ያስረዳናል ማለት ነው። እንግዲህ ሶስተኛው ይሄ ነው። አራተኛው በጥምቀት ከጌታችን ከኢየሱስ ክርስቶስ ጋር አንድ እንሆንበታለን። አንድ እንሆናለን። ከማን ጋር? ከኢየሱስ ክርስቶስ ጋር። ከኢየሱስ ክርስቶስ ጋር አንድ እንሆናለን። ገላትያ 3 ቁጥር 27 ላይ የምናገኘው ቃል ከክርስቶስ ጋር አንድ የምንሆንበት መሆኑን በትክክል ያስረዳናል ማለት ነው። ስለዚህ አራት ጥቅሞች አሉት ማለት ነው። አራት፣ አንደኛ እንድናለን፣ ሁለተኛ የኃጢአት ስርየት እናገኝበታለን፣ ሶስተኛ ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን፣ አራተኛ ደግሞ አሁን እንዳልኳችሁ ከክርስቶስ ጋር አንድ እንሆናለን። ይህንን መጽሐፍ ቅዱስ እንደዚህ ይላል፣ በልደቱ ተወለድነ፣ በመወለዱ ተወለድን ይላል። በመወለዱ ምናልን? ተወለድን። ከማ? ከእግዚአብሔር እንደገና ተወለድን። ዳግመ ተወለድነ፣ ዳግመኛ ተወለድን። በልደቱ ተወለድነ፣ ወበጥምቀቱ ተጠመቅነ፣ በመጠመቁም ተጠመቅን። ኢየሱስ ክርስቶስ ኀበ አቡሁ አቅረበነ፣ ኢየሱስ ክርስቶስ ወደ አባቱ አቀረበን ይላል። በመወለዱ ተወለድን እንዳልኳችሁ ነው። በጥምቀቱ ተጠመቅን፣ ኢየሱስ ክርስቶስ ወደ አባቱ አቀረበን። ወደ አባቱ መቅረብ የቻልነው በዚህ ነው ማለት ነው። በዚህ ነው መቅረብ የቻልነው። ስለዚህ ኢየሱስ ክርስቶስ እንግዲህ ቅዱስ ያሬድ በሌላም የድጓው ክፍል እንደዚህ ይላል። ክርስቶስ ተወልደ፣ ክርስቶስ ተወለደ። ለምን ተወለደ ከተባለ ክርስቶስ ተጠምቀ፣ ለምን ተጠመቀ? ወለደነ ዳግመ እማይ ወመንፈስ ቅዱስ፣ ዳግመኛም ከውሃና ከመንፈስ ቅዱስ ወለደን ይላል። ዳግመኛም እሱ ተወለደ፣ እርሱ ተጠመቀ፣ እኛንም ከውሃና ከመንፈስ ቅዱስ ወለደን ይላል ማለት ነው። ስለዚህ እኛ የምናገኛቸው ጥቅሞች እነዚህ አራት፣ ስለ አራት ጥቅሞች፣ እነዚህ ጥቅሞች ደግሞ ወሳኝ ነገሮች ናቸው። ድህነትም ያስፈልገናል። የኃጢአት ስርየት ማግኘት ያስፈልገናል። ከክርስቶስ ጋር ህብረትን መኖር ያስፈልገናል። ከክርስቶስ ጋር መሞትና መነሳትም ያስፈልገናል። ስለዚህ ስለ እነዚህ ጉዳዮች ክርስቶስ አምላካችን መድኃኔዓለም ኢየሱስ ክርስቶስ ጥምቀትን መስርቶልናል ማለት ነው። እንግዲህ ጥምቀት ይህንን የሚያስገኝ ከሆነ በብሉይ ኪዳን በምሳሌነት ቆይቶ ነበረ። በምሳሌነት ቆይቷል እና በምሳሌነት ሲቆይም የመጀመሪያው እስራኤል ዮርዳኖስን ተሻግረው ምድረ ርስት መግባታቸው የጥምቀት ምሳሌ ሆኗል። ለምን? ምድረ ርስት እስራኤል ባሕረ ዮርዳኖስን ተሻግረው የተከፈለውን ውሃ ተሻግረው ምድረ ርስት ገብተዋል። እኛም ተጠምቀን አምነን ተጠምቀን ገነት መንግስተ ሰማያት መግባታችንን ያስረዳናል ማለት ነው። ያ በምሳሌ ነው፣ አማናዊ ነው የኛ። ሁለተኛ ኤልያስ ዮርዳኖስን ተሻግሮ ብሔረ ሕያዋን ገብቷል። እኛም ስንጠመቅ ወይም አምነን ተጠምቀን የት እንገባለን? ገነት መንግስተ ሰማያት እንገባለን። ሶስተኛው ግዝረት የእግዚአብሔር ልጆች የእግዚአብሔር ሕዝብ እንዲባሉ ያደርግ ነበር በብሉይ ኪዳን ማለት ነው። የእግዚአብሔር ሕዝቦች የእግዚአብሔር ልጆች እንዲባሉ ያደርጋቸው ነበር። እኛም ይህ በግዝረት ቦታ የገባው ጥምቀት ነው እና ግዝረት የጥምቀት ምሳሌ ነበረ። በግዝረት ቦታ የገባው ጥምቀት ነው እና ተጠምቀን የእግዚአብሔር ልጆች እንባላለን፣ የእግዚአብሔርን መንግስት እንወርሳለን ማለት ነው። ምክንያቱም የእግዚአብሔር ሕዝብ መባላቸው ከነአንን ለመውረስ ነው። ከነአንን ለመውረስ ስለሆነ ማለት ነው። ስለዚህ በዚህ መልኩ የግዝረት ምሳሌዎች ለጥቂት ሶስቱን አነሳን እንጂ በጣም የጥምቀት ምሳሌዎች የሆኑ በጣም ብዙ ነገሮች አሉ። ሶስተኛ የጥምቀት አመሰራረት ስናይ መስራቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
የሚለውን ለምን አስፈለገ?
ጥምቀትን የመሰረተው ማን ነው ለሚለን ሰው ጥምቀትን የመሰረተው ራሱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው የመሰረተው ማለት ነው። ጌታ ምስጢረ ጥምቀትን የመሰረተው በስራ በማሳየት በቃል በመናገር ነው። በስራ በማሳየት ማለት እንግዲህ እንደምታስታውሱት የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ወደ ዮሐንስ መጥቶ ተጠመቀ፣ አጥምቀኝ አለው። ዮሐንስም እምቢ አለው። ነገር ግን አንድ ጊዜ እንፈጽም፣ ለአንተም መጥምቀ መለኮት እየተባልክ ክብር ሲነገር ይኖራል፣ የኔም በባሪያው እጅ የተጠመቀ ተብሎ ትህትናዬ ሲነገርልኝ ይኖራል ብሎ ጥምቀትን በመጀመሪያ ደረጃ ለእርሱ ሊጠቅመው የማይችል፣ ለእርሱ ሊጠቅመውም ሊጎዳውም ምንም ሊሰጠው የማይችል ጥምቀትን ተጠምቆ በስራ አሳይቶናል ማለት ነው። እንግዲህ ወንጌላቱ አራቱም ወንጌላት ይናገሩታል። የማቴዎስ ወንጌል ምዕራፍ 3 13፣ የማርቆስ ወንጌል 1 ቁጥር 9፣ የሉቃስ ወንጌል ምዕራፍ 3 21፣ የዮሐንስ ወንጌል ምዕራፍ 1 31 ላይ ጥምቀትን ጌታችን ኢየሱስ ክርስቶስ እንደተጠመቀ ይሄ በድርጊት ያደረገው ነው። በነገራችን ላይ አምላካችን መድኃኔዓለም ኢየሱስ ክርስቶስ የሰራቸውን ስራዎች ሁሉ በቃልም በስራም ነው፣ ሁለቱንም። ምክንያቱም እኛንም የምትናገሩትን አድርጉ የምታደርጉትን ደግሞ ተናገሩ ሲለን፣ ስለዚህ ክርስቶስ የተናገረውን አስተምሯል፣ በስራ አሳይቷል። ስለ ትሕትና አስተምሯል። በስራ ደግሞ ዝቅ ብሎ የደቀ መዛሙርቱን እግር በማጠብ አሳይቷል። የዘላለም ሕይወት እንደሆነ ተናግሯል። የዘላለም ሕይወትነቱን የሞተውን በማስነሳት የታመመውን በመፈወስ አሳይቷል ማለት ነው። ሸክማችን እንደሚሸከምልን ተናግሮ ነበረ። እርጥብ መስቀል ተሸክሞ ግርፋታችንን ተገርፎ ሕማማችንን ታሞ አድኖናል። በአጠቃላይ መድኃኔዓለም ኢየሱስ ክርስቶስ የተናገራቸውን ነገሮች በሙሉ ያከናወነ፣ በስራ ያከናወነ ነው። ስለዚህ ሲመሰርተው በሁለት ነገር ነው፣ በቃልም በስራም ነው ማለት ነው። በቃልም በስራም ነው። ስለዚህ የክርስቶስ ጥምቀት ለምንድን ነው የሚያስፈልገው? ጌታችን ኢየሱስ ክርስቶስ ለምንድን ነው የተጠመቀው ከተባለ ለምን ተጠመቀ የሚለውን ስለ አራት ምክንያቶች ነው አጠር አድርገን የምናየው። አጠር አድርገን ስናየው ስለ አራት ምክንያት ነው። የመጀመሪያው ለአብነት፣ አብነት ለመሆን ነው። አብነት ለመሆን እርሱ ተጠምቆ እኛን ተጠመቁ ለማለት ነው። ተጠምቆ እኛን ተጠመቁ ለማለት ነው። ለአብነትነት፣ በነገራችን ላይ ለአብነትነት ያደረጋቸው ለምሳሌ የደቀ መዛሙርቱን እግር ተንበርክኮ ማጠብ ለአብነትነት ነው እንጂ እሱ ማጠብ አልነበረበትም። እንዲሁም ንጹሕ ቢላቸው በቃሉ ተናግሮ እንዲነጹ ማድረግም ይችል ነበር። ግን ለአብነትነት ስለሆነ የመጀመሪያው ለአብነትነት ነው። ሁለተኛው በብሉይ ኪዳን ተሰውሮ የነበረውን አንድነትና ሶስትነትን ለመግለጥ ነው። ተሰውሮ የነበረውን አንድነትና ሶስትነትን ለመግለጥ ነው። በዮርዳኖስ እግዚአብሔር አብ በደመና ሆኖ ዝንቱ ውእቱ ወልድየ፣ ይህ ልጄ ነው ብሎ ተናግሯል። መንፈስ ቅዱስ በአምሳለ ርግብ አርፎ በራሱ ላይ አንድነትና ሶስትነት ተገልጧል ማለት ነው። ወልድ በዮርዳኖስ በውሃ ላይ ቆሞ ሁሉም ሶስት አካላት አንድ ባህሪ አንድ አምላክ፣ ሶስት አካላት ሶስት ስም ሶስት ግብር እንዳለ የታወቀውና የተገለጠው በአዲስ ኪዳን ስለሆነ በዮርዳኖስ አንድነቱና ሶስትነቱ እንዲገለጥ ለማድረግ፣ እንዲታወቅ ለማድረግ፣ ለሰው ልጆች አንድነቱንና ሶስትነቱን እንዲገልጥ ለማድረግ ነው ማለት ነው። ሁለተኛው። ሶስተኛው ጠላት ዲያብሎስ በዮርዳኖስ የጣለውን የዕዳ ደብዳቤያችንን ሊደመስስልን ነው። ወደምሰሰ ለነ መጽሐፈ ዕዳነ ይላል ሐዋርያው ቅዱስ ጳውሎስ ቆላስይስ 2 ቁጥር 14 ላይ የዕዳ ደብዳቤያችንን ደመሰሰልን ይላል። አያችሁ፣ የዕዳ ደብዳቤያችንን ለመደምሰስ ዮርዳኖስ አንዱን ዲያብሎስ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበረ። የዕዳ ደብዳቤያችንን አዳምና ሔዋን ይሁንብን ያሉትን ጽፎ አንዱን በዮርዳኖስ አንዱንም በሲኦል ጥሎት ነበረ። በዮርዳኖስ የጣለውን እንደ ሰውነቱ ረግጦ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። ለዚያ ነው ማለት ነው። አራተኛው የእኛን ጥምቀት ለመባረክ፣ የእኛን ጥምቀት ለመባረክና ለመቀደስ ነው። የእኛን ጥምቀት ለመባረክና ለመቀደስ ነው ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ተጠመቀ የሚለው ቃል እነዚህን ጉዳዮች አጠር ባለመልኩ ጠቅለል ባለመልኩ ያሳየናል ወይም ደግሞ ያስረዳናል ማለት ነው። የሚቀጥለው ጌታችን አምላካችን ኢየሱስ ክርስቶስ ተጠመቀ ብለናል። ሲጠመቅ ያደረጋቸው እነዚህን አራት ጉዳዮች አይተናል። ከተጠመቀ እንግዲህ ለምን በ30 ዘመኑ ተጠመቀ? በ20 ዓመቱ፣ በ25 ዓመቱ ወይ በ29 ዓመቱ ለምን አልተጠመቀም? ከፍ ብሎም እንደገና ደግሞ በ31፣ በ32 ወይም ደግሞ ከዛ በላይ ለምን አልተጠመቀም የሚለውን ጥያቄ በደንብ በአግባቡ ማየትና መረዳት ያስፈልጋል። ማየትና መረዳት ያስፈልጋል። ጌታችን አምላካችን እንደምታውቁት ሰራዒ ሕግ ወፈጻሚ ሕግ ነው። ሕግንም የሰራ እርሱ ነው፣ የሚፈጽመውም እርሱ ስለሆነ በኦሪት ሕግ መሰረት ለክህነት አገልግሎት መመረጥ የሚቻለው ሰው 30 ዓመት ሲመላው ነው። በብሉይ ኪዳን ሕግ መሰረት ሰው ለክህነት የሚመረጠው፣ ለክህነት አገልግሎት የሚመረጠው 30 ዓመት ሲሆነው ነው። ስለዚህ ኢየሱስ ክርስቶስ የሊቀ ካህናትን ተግባር የሚሰራ፣ የመምህርነትን ስራ የሚሰራ፣ የዳኝነትን ስራ የሚሰራ ስለሆነ በ30 ዘመኑ ተጠምቋል ማለት ነው። ኦሪት ዘኍልቍ ምዕራፍ 4 ቁጥር 33 እናነብ የምናገኘው አምላካዊ ቃል ነው።
ማለት ነው
ስለዚህ ሰራይ ሕግ ወፈጻሚ ሕግ ስለሆነ በብሉይ ኪዳን የተሰራውን ሕግ ሰው ለክህነት አገልግሎት፣ ለሊቀ ካህናትነት፣ ለመምህርነት የሚጠራ ሰው በ30 ዘመኑ ይመረጥ ስለነበረ ያንን ሕጋቸውን ሳያፈርስ፣ እንዳውም ቅዱስ ጳውሎስ ምን ይላል? ገብረ በሕገ ኦሪት ከመ ይሣየጦሙ
ማለት ነው። ስለዚህ ሕጋቸውን
ለመፈጸም የሚለው ይሆናል ማለት ነው። ሁለተኛው አዳም የ30 ዘመን ጎልማሳ ሆኖ ያጣውን ልጅነት፣ የ30 ዘመን ጎልማሳ ሆኖ ያጣውን ልጅነት እንደመለሰለት ለማስረዳትና ለማሳወቅ ነው። ሶስተኛው ስልጣነ ክህነት ወይም ቅስና በዘመነ ሐዲስ በእኛ ዘመን 30 ዘመን ሳይመላው ስልጣነ ክህነት አይሰጥም። ስልጣነ ክህነት የሚሰጠው 30 ዘመን ሲመላው ነው ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በውሃ ተጠመቀ የሚሉትን ጉዳዮች ስናነሳ በርከት ያሉ ምክንያቶች ይኖሩናል። በርከት ያሉ ምክንያቶች ነው። የመጀመሪያው ውሃ ለመዓት እንጂ ለምሕረት አልተፈጠረም ይሉ ነበር በብሉይ ኪዳን የነበሩ ሰዎች። ለምን ከተባለ የመጀመሪያዎቹ ሰብአ ትካት የጠፉት በውሃ ስለሆነ፣ ስለዚህ ውሃ ለምሕረትም የተፈጠረ መሆኑን ለማስረዳትና ለማሳወቅ፣ ለማስረዳት፣ ለማስገንዘብ በውሃ ተጠምቋል ማለት ነው። ሁለተኛው ውሃ በሁሉም ቦታ የሚገኝ ነው። ውሃ የትኛውም ቦታ ላይ፣ የትኛውም ዓለም፣ የትኛውም ሀገር ላይ በነፃ የሚገኝ፣ በሁሉ ቦታ የሚገኝ ስለሆነ ጥምቀትም ለሰው ዘር ሁሉ የተሰጠች ናት ማለት ነው። ጥምቀትም ለሰው ዘር ሁሉ የተሰጠች መሆኗን ለማሳወቅ፣ ለማስረዳት፣ ለመግለጥ ነው ማለት ነው። ሶስተኛው ውሃ በአትክልት ላይ ሲያፈሱት አትክልቱን ያለመልመዋል። ያለመልመዋል ብቻ ሳይሆን እንዲያብብ እንዲያፈራ ያደርገዋል። እኛም በውሃ ተጠምቀን ልምላሜ ስጋ፣ ልምላሜ ነፍስ፣ ፍሬ ትሩፋት ማፍራት የምንችልና ነፍሳችን ስጋችን የሚለመልሙበት ከይብሰተ ኃጢአት የምንለመልምበት መሆኑን ለማስረዳት እንደሆነ ያስረዳናል። አራተኛው ውሃ እሳትን ያጠፋል። ውሃ እሳትን ያጠፋል፣ እናንተም ብትጠመቁ ከገሃነመ እሳት ትድናላችሁ ሲለን ነው ማለት ነው። ከገሃነመ እሳት ትድናላችሁ ማለት ነው። አምስተኛው ውሃ የሕይወት ምልክት ነው። ውሃ የሕይወት ምልክት ሆናል። በጥምቀት ሕይወተ ሥጋ ሕይወተ ነፍስ የሚገኝ መሆኑን ለማሳወቅ ነው። ስድስተኛውና የመጨረሻው በትንቢተ ሕዝቅኤል የተነገረው ይፈጸም ዘንድ ነው። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 6 ላይ የምናገኘው አምላካዊ ቃል አለ። ያንን ትንቢት ለመፈጸም አምላካችን በውሃ ተጠምቋል ማለት ነው። ስለነዚህ ስለ ስድስት ጉዳዮች አምላካችን በውሃ ተጠምቋል። እንግዲህ የክርስቲያኖች ጥምቀት እንዴት ነው የሚከናወነው ወይም አፈጻጸሙ እንዴት ነው የሚለውን በአራት ነገሮች ይወሰናል ወይም የሚፈጸመው በአራት ጉዳዮች ነው። የመጀመሪያው የተጠማቂው ሃይማኖትን ይመለከታል ማለት ነው። ተጠማቂው ያመነ ነው ወይስ ያላመነ ነው የሚለው አፈጻጸሙን ለመወሰን የሚያስችል ነው። እንዴት ይፈጸማል የሚለው ያመነ የተጠመቀ ከሆነ ወይም ደግሞ ያላመነም ከሆነ የተጠማቂው ሃይማኖት ይወስነዋል። ሁለተኛው አጥማቂው ካህን ብቻ ነው የሚሆነው። በኦርቶዶክሳውያን አጥማቂው ስልጣነ ክህነት ያለው ብቻ ይሆናል ማለት ነው። ሶስተኛው የምንጠመቀው በውሃ ብቻ ነው። የምንጠመቀው በውሃ ብቻ ነው። በማር በወተት አንጠመቅም። አፈጻጸሙ በዚህ ነው። አራተኛው በስመ ሥላሴ ነው የምንጠመቀው። በስመ ሥላሴ በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው እንዳለን አምላካችን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በዚያ ቃል መሰረት የምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ብቻ ነው ማለት ነው። እንግዲህ በዚህ መልኩ አፈጻጸሙ ይከናወናል ማለት ነው። ሌላው ለጥምቀት የተወሰነ ጊዜ አለ ወይ ነው። በኦርቶዶክስ ተዋሕዶ አስተምህሮ ውስጥ የጥምቀት ጊዜ በሁለት ይከፈላል። የመጀመሪያው ያመነ ሰው ልጅ ከሆነ፣ አንድ በኦርቶዶክስ እምነት ውስጥ ያለ ሰው ልጁ ሲጠመቅ ወንድ ከሆነ በ40፣ ሴት ከሆነች በ80 ቀኗ ትጠመቃለች ማለት ነው። ያመነ ሰው ልጅ ከሆነች። ነገር ግን ከኦርቶዶክስ ሃይማኖት ውጭ የሆነ ሰው ከሆነ ደግሞ በመጣበት ሰዓት፣ ክርስቶስን አምኛለሁ ባለበት ሰዓት፣ ተረድቻለሁ ባለበት ሰዓት፣ ስለ ሃይማኖቱ ተረድቻለሁ አውቄያለሁ ባለበት ሰዓት፣ በመጣበት ሰዓት የ20ም ይሁን የ30 ዓመት የ40ም ይሁን የ80 ሊሞት አንድ ቀን የቀረውም ቢሆን መጥቶ ይጠመቃል። ቤተክርስቲያን ታጠምቃለች። ነገር ግን ስታጠምቅ ደግሞ ዝም ብላ አታጠምቅም። ነገረ ሃይማኖትን፣ ስርዓተ ቤተክርስቲያንን፣ ቀኖናውን፣ ዶግማውን፣ ትውፊቱን፣ ስርዓቱን በሙሉ አስተምራ ታጠምቀዋለች ማለት ነው። በፍትሐ ነገሥት እንደተጠመቀው አንድ ተጠማቂ ለ3 ዓመት ያክል ይማር ይላል። በንዑሰ ክርስቲያንነት እየተማረ ይቆያል። በቅዳሴያችንም ላይ እስከ ጻኡ ድረስ ያለው የትምህርት ጊዜ ነው። ከዛ በኋላ ንዑሰ ክርስቲያን የሆነ ለመማር የተቀመጠ ይወጣል ማለት ነው። ጻኡ ንዑሰ ክርስቲያን የሚባሉት ገና ትምህርት ላይ ያሉት ናቸው ማለት ነው፣ እንደዛ የሚባሉት እና በዚህ መልኩ ይከናወናል ማለት ነው። ሌላውና የመጨረሻው የሚሆነው ጥምቀት አንዲት ብቻ ናት። ወነአምን በአሐቲ ጥምቀት እንላለን። ከምናምንባቸው ነገሮች አንዱ በአንዲት ጥምቀት ማመናችን ነው። በአንዲት ጥምቀት እናምናለን። ጥምቀት በየትኛውም በምንም አይነት መልኩ ሰው ኃጢአት ቢሰራ፣ ሃይማኖቱን ቢክድ፣ የፈለገውን ያክል ኃጢአት ቢሰራ ሁለተኛ አይደገምም። ሁለተኛ አይደገምም። ምናልባትም ከዚያ ከተመለሰ በኋላ በንስሐ በቀኖና በስርዓት እንደገና የንስሐ ጥምቀት ይጠመቃል፣ ቀኖና ይሰጠዋል እንጂ ሁለተኛ አይደገምም። ምክንያቱም ለምን መሰላችሁ? ሰው ከእናትና ከአባቱ የሚወለደው አንድ ጊዜ ብቻ ነው። በስጋ የሚወለደው አንድ ጊዜ ብቻ ነው። ሁለት ጊዜ የፈለገው ከእናትና አባቱ ቢለይ ሁለት ጊዜ መወለድ ይችላል? አይችልም። ስለዚህ ከአብራከ መንፈስ ቅዱስም የምንወለደው ምንንም ያክል ብንክድም ምንንም ያክል ኃጢአት ብንሰራም የምንወለደው አንዲት ናት። ስንመለስ ግን የሚከናወንልን ቀኖና፣ ንስሐ እነዚያን አከናውነን ወደ እግዚአብሔር መንግሥት የምንመለስ ይሆናል ማለት ነው እና ስለዚህ አንዲት ጥምቀት እንዳለች በመጽሐፍ ቅዱስ ተነግሯል። አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ኤፌሶን 4 ቁጥር 5 ላይ የምናገኘው ቃል ያስረዳናል። ሁለተኛ ጥምቀትን የማይጠፋ ዘር ይለዋል መጽሐፍ። ከማይጠፋ ዘር ተወልዳችኋል። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ከማይጠፋ ዘር ተወልዳችኋልና ይለናል። እንግዲህ ከማይጠፋ ዘር ለመወለድ አስፈላጊውና ወሳኙ ነገር ምንድን ነው ከተባለ ምስጢረ ጥምቀት ነው። ምስጢረ ጥምቀትን ከምሉ በጥቂቱ በዚህ መልኩ አቅርበናል። እንግዲህ ምስጢረ ጥምቀት ሰፋ ያለ ሀሳብ ያለው ነው። ነገር ግን ወሳኝ ወሳኝ ነገሮችን ነው ያቀረብናቸው። ሁላችንም ስለ ጥምቀት ግንዛቤ እንዲኖረን ለማድረግ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።